ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የብርሃን ቴሌቪዥን almost 3 ሳምንት አካባቢ በኢትዮጵያ ውስጥ እንገኛለን። ኢትዮጵያ ውስጥ እጅግ በጣም ጥሩ ነገሮች አሉ። የዛኑ ደግሞ ያህል አስፈሪና አደገኛ ነገሮች ይታያሉ። በተለይ በመሬት ወረራና ዘረፋ አካባቢ የኢትዮጵያ መንግስት በቅርቡ ብዙዎችን ይዞ ነበር። አሁንም እንደዚህ አይነት ችግር ለብርሃን ቴሌቪዥን ደርሶን መጥተን በመመልከት ላይ እንገኛለን። በሌላ አነጋገር በመጠኑም ቢሆን የኢትዮጵያ መንግስት እንዲሰማ፣ እንዲያዳምጥ ለማድረግ ሙከራ እያደረግን ነው። የከተማዋ ከንቲባ፣ የኢትዮጵያ ባለስልጣናት፣ የመዘጋጃ ቤቶች በሙሉ ከፍርድ ቤት ጀምሮ ይህን ነገር እንዲያዳምጡ እንጋብዛለን። እዚህ አጠገቤ ክሩቤል አለ። ክሩቤል ከነ ቤተሰቦቹ ነዋሪነቱ በካናዳ ነው። የዚህ ቤት ባለቤቶች ናቸው። ነገር ግን ይህንን ቤት ለመውረስ የሚደረግ፣ ከህግ ውጭ በሆነ መንገድ ለመውረስ የሚደረግ መንገድ በጣም አሳዛኝና አስፈሪ ስለሆነ ይህንን አስመልክቶ ነው። በነገራችን ላይ ተመልካቾቻችን፣ እንዲሁም በኢትዮጵያ የምትመለከቱን፣ በተለይ የጠቅላይ ሚኒስትር አብይ መንግስት ኢትዮጵያን እርዱ ባለበት ሰዓት እነዚህ የዚህ ባለቤት ልጆች በካናዳ የሚኖሩ ኢትዮጵያኖች ናቸው። ትልቅ እርዳታና ትልቅ ስራ በመስራት ላይ ይገኛሉ። ነገር ግን የእናትና የአባቶቻቸውን ቤት ለመውሰድ የሚደረገው ጥረት በጣም በጣም ስላሳዘናቸው ብርሃን ቴሌቪዥንን በኢሜይል ጋብዘውን መተን አሁን coverage በመስጠት ላይ እንገኛለን። ከዚህ በኋላ እንድትከታተሉ እጋብዛለሁ። እኔም ከዚሁ ብርሃኑ ነኝ ከሾላ እንግሊዝ ኤምባሲ አካባቢ። ጤና ይስጥልኝ ክሩቤል፣ መቼም አብረን እዛ የምንኖረው። እንደው በመጀመሪያ ደረጃ ይሄ ቤት የማን ነው?
ይሄ የቅድመ አያቴ ቤት ነው። 60 ዓመት ይዞታ ሶስት generation አልፏል። በዚህ ቅድመ አያቴ ኖሮ አልፈዋል። አያቴ ኖሮ አልፋለች። አባቴ እንደዚሁ። እኛ ደግሞ አሁን እሱን ተቀብለን ለማልማት ዝግጅት ላይ ነበርን። ግን ያው ሕጉን ተከትሎ ይሄ እጅ ጠምዝዞ እንደመውሰድ ነው የሚገለጸው የሚመስለው። ከጎናችን የተሰራ በዚህ በስተጀርባችን የምታየው ፎቅ አለ። ለሱ ማስፋፊያ እንፈልጋለን በሚል እኛ ምንም ሳያሳውቁን ማለት ነው፣ ምንም ባልተዘጋጀንበትና ባላወቅነው ሁኔታ ቤታችን ቁጭ ባልንበት ልንለካ ነው የምንመጣው አሉ። ለምንድን ነው የምትለኩት ተባለ። በዛ ሰዓት በተደረገ ክርክር ጉዳዩ አሁን ፍርድ ቤት ነው ያለው። ፍርድ ቤት ይዞት ነው ያለው። ግን still ያለው ነገር ያሳዝናል። አሁን በዚህ ይብቃ ባይ ነን እኛ፣ ምክንያቱም ብዙ ነገር እየተደረገ ነው። ይሄ የራሳችን ይዞታ ነው። የማልማት አቅሙም አለን። ብዙ መንገድ ላይ ነው ያለነው።
እንደው ከዛ በፊት ይሄ ቤት ካርታ በእናንተ ስም ነው ያለው?
አዎ፣ በአባቴ ስም ነው ያለው። እንደተያዘ ነው።
እንግዲህ ተመልካቾቻችን እንደምትመለከቱት ከዚህ ቀጥሎ የዶክተር እመቤት የጥርስ ሐኪም የሚል ቅድም ተመልክቻለሁ። የዛ ቤት ባለቤት ናቸው ይሄን መውረስ የፈለጉት።
አዎ፣ ማስፋፊያ ጠይቀው ነው። በእርግጥ ካቢኔ የወሰነው የመንግስትና የቀበሌ የሚለውን ነው። የእኛን ግን በእጅ አዙር ነው ለመውሰድ የፈለጉት። ጉዳዩ እንዳልኩ ፍርድ ቤት ነው ያለው። ግን እየተከታተልን ነው። እንደማይሆን እናውቀዋለን። ያለፋል። ግን ህገ ወጥ ስራ ነው። ህጉን ተከትሎ እጅ ጠምዝዞ እንደመውሰድ ነው። ህግ ማለት ምንድን ነው? ለህዝብ ጥቅም በሚል ማሳሳቻ ነው ነገሩ እየሄደ ያለው። ግን እኛ ደግሞ የራሳችን ይዞታ ነውና ራሳችን ቦታ ላይ ራሳችን የማልማት ህጉም ይፈቅድልናል። እንደ አንድ ዜጋም ደግሞ መብታችን ይመስለኛል።
እንደው ዶክተር እመቤት የብልጽግና ተወካይ እዚህ አካባቢ ተመራጭ እንደሆኑ ሰምቻለሁ። እውነት ነው ያ?
ያው እንደገና ደግሞ በዚህ ሁኔታ የሚያሳዝነው ነገር ተመራጭ ሆነው ህዝብን ለማገልገል እንደገና ህዝብ ላይ እንደ ህዝብን የሚያሳዝን ነገር በመስራት፣ እኛ ብቻ አይደለንም፣ ከጎናችን አንድ ስድስት ቤቶች ናቸው እንደዚህ አይነት፣ ከጎናችንም አለ ከጀርባም፣ እና እነሱን በሙሉ ነው ጠቅልሎ መውሰድ የፈለጉት። እና እንደገና እንደዚህ ተመራጭ ሆኖ እንደዚህ አይነት ነገር ማድረግ ትንሽ ለሌላው ምሳሌ አይሆንም እና ያሳዝናል ብዬ።
አመሰግናለሁ። እንግዲህ ተመልካቾች እንደምትመለከቱት conflict of interest ይሉታል ነጮች። በተለይ የፓርቲ ተወካይ ሰው ከሆነ፣ ባይሆን ለማህበረሰቡ ለማገልገል ነው እዛ ስልጣን ላይ የወጣው። ማህበረሰቡ ከፈቀደ፣ ከተስማሙ ያ ነገር ሊደረግ ይችላል። ይሄ እኮ እውነት ለመናገር ህግም ቦታ መቅረብ የለበትም ነበረ። እሳቸው ዶክተሯ ዶክተር እመቤት ይህን ነገር understand ማድረግ ያለባቸው ይሄ ፓርቲውንም ስም፣ በተለይ ኢትዮጵያ በለውጥ ሰዓት ላይ ነች ያለችው። ብዙ ጭንቅ ውስጥ ነን ያለነው። እንደዚህ አይነት ቦታ ላይ እንደዚህ አይነት ህይወት የኢትዮጵያ ህዝብ እየኖረ እንግዲህ እንደምትመለከቱት ነው። በሰሜኑ ያለውን ጦርነት፣ እዚህ ሀገር ያለውን ሌብነት፣ corruption ይሄንን አስመልክቶ ማቆም የምትችሉት በተለይ የፓርቲ መሪዎች ከፊት ቆማችሁ ረድታችሁ ነው። ይሄ መቼም በካናዳ እንደዚህ እንደማይታሰብ ነው። ስለዚህ እንግዲህ ምን ደረጃ ነው ያለው? Document አላችሁ? ለምሳሌ ከመንግስት የተጻፈ
ደብዳቤዎች አሉ። አዎ፣ ልቀቁ የሚል አይደለም። በግልጽ እንደውም መንግስት መሬት management የጻፈልን ደብዳቤ አለ፣ እኛ እንደማይመለከተን። ያው በእርግጥ እንዳልኩ ጉዳዩ በፍርድ ላይ ስለሆነ አሁን ይሄ ነው ለማለት አንችልም። ግን መሬት management የጻፈልን ደብዳቤ አለ። ግን የሚያሳዝነው ደግሞ አሁን እዚህ ያለው መንግስት ዲያስፖራው መጥቶ invest እንዲያደርግ፣ ሀገሩን እንዲያለማ ምናምን ጥሪ በተደረገበት ሰዓት ደግሞ እኛ ጭራሽ ሌላ የጠየቅነው ነገር የለም። የራሳችን ይዞታ ግን እንዳናለማ መደረጉ በጣም ያሳዝናል። እና ይህን እንደው የበላይ እንዲሰሙልን ነው የምንፈልገው።
አመሰግናለሁ። እንግዲህ ተመልካቾቻችን ይሄ የሚያሳዝን ነው። እንግዲህ ይሄ የሚታወቅ ነው። በተለይ ሙሉ ቤተሰቡ በውጭ ሀገር በካናዳና በአሜሪካ የሚኖሩ ቤተሰቦች እንኳን ፎቅ ቤት በእርግጠኝነት ብዙ ነገር ማድረግ የሚችሉ ናቸው። በዲያስፖራ መንግስትን ሀገርን በመርዳት ከፍተኛ ትብብር የሚያደርጉ ቤተሰቦችም ናቸው። እንግዲህ መብታቸው እንዲከበር እንደ ብርሃን ቴሌቪዥንም ስንጠይቅ ይህንን ቪዲዮ በቀጥታ ለከተማ ምክር ቤቱና ኃላፊዎች እንደምልክ ባለሙሉ ተስፋ ነኝ። እንደው በመጨረሻ ደረጃ እንደው ፍርድ ቤቱም እየተካሄደ ነው ብለኸኛል። ምን መልእክት ታስተላልፋለህ? ይሄ ነገር እነዚህ ልጆች የሚታወቁ ስለሆነ ነው እኛም የመጣ ነው። እናንተ ስለምትታወቁ ማድረግ እንደምትችሉ ስለሚታወቅ ነው። ሌላውስ ማህበረሰብ?
እሱ በጣም ያሳዝናል። በቃ ማለት አቅም የሌለው ከሆነ ማለት አንድ ሀገር ላይ ማለት ፍትህ መኖር አለበት። በቃ ለማንም ሰው እኩል ፍትህ፣ በፍትህ ነው አንድ ሀገር በዲሞክራሲ አለ፣ ፍትህ አለ ሲባል ያ ነው። በቃ ማንም ደሃ ስለሆነ ወይም ስለሌለው ሳይሆን እንደ ዜግነቱ ያለው ከፈለገ ማልማት ካልቻለ መሸጥ። ይሄ አሁን እኛን ያሳዘነን ነገር at least እኛ ብናቀው፣ ብንደራደር፣ ቢያስማሙን፣ እንዲህ አይነት ሀሳብ አለ ወይ መሸጥ ካለብን መሸጥ፣ የሚችል የሚፈልግ ከሆነ መሸጥ አለ አይደለም። እንደዚህ አይነት ነገር ቅድሚያ ሁኔታዎች አሉ። ግን ዝም ብሎ ድንገት መጥቶ እችላለሁና ስልጣን አለኝ እንደዚህ አይነት ነገር አደርጋለሁ ብሎ ሌሎቻችሁን ገደል ግቡ። ይሄ አንድን ሰው ለማበልጸግ ሌላውን ሰው ገደል መክተት ትንሽ ያሳዝናል። በየቦታው የምናየው ድሮ የነበረ ነገር ነው። አሁን ደግሞ ለውጥ አለ፣ አዲስ ነገር መጥቷል ተብሎ በሚካሄድበት ጊዜ ላይ እንደዚህ አይነት ነገር መኖሩ still ያልተቀረፈ ነገር አለ፣ ብዙ መሰራት ያለበት ነገር አለ የሚመስልን።
እንዴት ነው ክሩቤል? በጣም ደስ የሚል ንግግር ነው የተናገርከው። ከዚህ በኋላ የዚህ የጠቅላይ ሚኒስትር አብይ መንግስት የሚያሰራ መንግስት ነው ብለን ነው እኛም ወደ ሀገራችን የገባ ነው። ይህንን ነገር አብረን ሆነን እንደዚህ አይነት corruption የዚህ የእናንተ ቤት ጉዳይ ሳይሆን አገሪቷ ውስጥ የሚደረገው የመሬት ሽንሸና፣ ዘረፋ፣ ሌብነት መቆም አለበት። በቅርብም ከጠቅላይ ሚኒስትር አብይ አህመድ ጋር ስብሰባ ላይ ተገኝቼ ነበር። ይሄንን ነው ሌባ እንዳስቸገረ ተናግረዋል። እባካችሁን ይሄንን ነገር ማስቆም እንዳለባችሁ፣ መተባበር እንዳለባችሁ በተለይ የብልጽግና ተወካዮች በእናንተ ደግሞ አያምርም። አመሰግናለሁ። እንግዲህ አሁንም በመጨረሻ አንድ መልእክት አስተላልፍ ለማህበረሰቡ፣ በተለይ ለኢትዮጵያ መንግስትም ቢሆን።
ያ ማለት ችግሩ እንደ ሀገር ሁላችንም ላይ ያለ ነገር ነው። በአንድ ጊዜ አይቀረፍም፣ ግን እንታገላለን ከስር ከስር ያው እያስተማርንም ቢሆን በየጊዜው ሰው በየቀኑ ይማራል። እያስተካከልን እየተሻለ ምንሄድ ይመስለኛል። እኛም የለውጡ አካል አንድ አካል ነን እና አብረን ምንሄድ ይመስለኛል። ህዝቡንም የማስተባበረው በቃ በእኛ ይብቃ በቃ ማለት ህዝብ እና ምንድነው ህግ ይኑር፣ ፍትህ ይኑር ለህዝቡ። እናታችን የሚሰሩትም ቢሆን ይህንን ቢረዱን ደስ ይለናል። አዎ፣ እሱ ደግሞ የሚገርመው እንግዲህ አባቴ አሁን እኔ 45 ዓመት በዲፕሎማት ሀገሩን ያገለገለ ሰው ነው። ብዙ ለሀገሩ ሰርቷል፣ ለፍቷል። ለእኛም አርአያ የሚሆን አባት ሆኖ ነው ትቶልን ሄደው። ከሙስና የጸዳ፣ እንደዚህ አይነት ነገር አያውቅም። ለዚህ ነው እኛም አሁን ፊት ለፊት ይሄ እኛ ታሪካችን ነው። ቤቱ ገባ ታሪክ ነው። እንደምን አሁን ተለጓ ቦሌም ቦታ ቢሰጠን አይን የሆነ ቦታ እኛ አንፈልግም። ምክንያቱም ይሄ ታሪካችን ነው። በቃ ራሳችን ሶስት generation ያለፈበት ቤት ነው። እዚህ ቦታ ላይ ታሪክ ማቆም ነው የምንፈልገው።
አቶ አስራት የት ነበረ?
ውጭ ጉዳይ ነበር የሚሰራው። በጅቡቲ፣ በፈረንሳይ ህይወቱ እስካለፈ ጊዜ ድረስ በዲፕሎማት ያገለገለ ነው። 45 ዓመት በዲፕሎማት አገልግሏል። ሁሉም ሰው የሚያውቀው ነው፣ ይሄ የታወቀ ነው። ግን ከክብርት ፕሬዚዳንትም ጋር አብሮ ሰርቷል በፈረንሳይ። እዚህም ብዙ ወዳጆች አሉና ለኛ ያሳለፈልን ነገር ይህንን ቤትና ሀቀኝነትን ነው። እኛ ደግሞ በዛ መንገድ ነው መሄድ የምንፈልገው። እናውቃለን ችግር እንዳለ ሀገር ውስጥ፣ ግን ይሄ ግን አይን ያወጣ መሆኑ ትንሽ ይከብዳል። ያን ለማለት ነው።
አመሰግናለሁ። እንግዲህ ተመልካቾቻችን በድጋሚ ይሄ እጅግ በጣም የሚገርም ነው። 45 ዓመት በላይ አገሩን ያገለገለ ሰው ነው የዚህ ቤት ባለቤት። እንግዲህ እናንተ ሁላችሁም ተመልከቱት። ለልጆቹ ለልጅ ልጆቹ ትቶላቸውን ንብረት ህገወጥ በሆነ መንገድ መጠቀሙ ያሳዝናል። አሁንም አመሰግናለሁ። ከዚሁ ከሾላ እንግሊዝ ኤምባሲ አጠገብ ብርሃኑ ነኝ ከብርሃን ቴሌቪዥን አመሰግናለሁ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የብርሃን ቴሌቪዥን በዚህ በ3 ሳምንት ቆይታ ውስጥ ብዙ ኢትዮጵያ ውስጥ የታዩ ነገሮች አሉ። ጥሩም አለ፣ መጥፎም አለ። ዛሬ ግን ለየት ያለ እንግዶች ይዤላችሁ ቀርቤያለሁ። ካለፈው ሳምንት ቃለመጠየቅ የቀጠለ ነው። በእንግሊዝ ኤምባሲ ሾላ አካባቢ በተለይ የአንድን ግለሰብ ሀብታም የማድረግና ሌላውን የማደህየት ስራዎች እየተሰሩ ይገኛሉ። ይህን አስመልክቶ እንግዶች ይዤላችሁ ቀርቤያለሁ። እንግዲህ አብራችሁን ተከታተሉ። ያው ብርሃኑ ነኝ ከአዲስ አበባ ኢትዮጵያ። አመሰግናለሁ። እንግዶች ከዚህ በኋላ ራሳችሁን በተራ በተራ ታስተዋውቃላችሁ።
ስሜ ሰለሞን ጌትነት ቸኮል ይባላል። ተወልጄ ያደግኩት አዲስ አበባ ላምበረት፣ ግን በዜግነት ኢትዮጵያ፣ በዜግነት አሜሪካዊ ነኝ። ከካሊፎርኒያ ነው የመጣሁት።
እህትነሽ ጌትነት ቸኮል፣ የመጣሁት ከላምበረት አካባቢ፣ የምኖረው አዲስ አበባ።
ስሜ ወይንሸት አበራ ገብረ ዮሐንስ እባላለሁ። የቤተሰብ ኃላፊ ነኝ። የአራት ልጆች እናት ነኝ። ከቤተሰቦች ከአሮጊት እናት አለኝ። ከቤተሰብ ጋር ነው የምኖረው። ቤተሰብ አስተዳዳሪ ነኝ።
እሺ፣ ስሜ ዳዊት መባ እባላለሁ። የመጣሁት ከአበቤ ሱቅ አካባቢ የቤተሰብ ኃላፊ ነኝ። የአንድ ልጅ አባት ነኝ። ከእህቴ ጋር ነው አብሬ የምኖረው።
ስሜ ሙላት አበራ ይባላል። ተወልጄ ያደግኩት አዲስ አበባ ነው። የምኖረው የካ ሚካኤል ከጸበል ጀርባ። ቤተሰቦች አሉኝ። ደካማ እናት አለችኝ። የ86 ዓመት እናት አብራኝ ትኖራለች። በስር የሚተዳደሩ ቤተሰቦች አሉ።
እሺ፣ እኔ አቶ ወንደሰን አበራ እባላለሁ። የመጣሁት ከእንግሊዝ ኤምባሲ አካባቢ ነው። ይኸው ነው።
እንግዶች ለዚህ ቃለ መጠየቅ በቅድሚያ ፈቃደኛ ስለሆናችሁ በብርሃን ቴሌቪዥን ተመልካቾች እንዲሁም በኢትዮጵያ በአዲስ አበባ ተመልካቾቻችን ስም ከልብ እያመሰገንኩኝ፣ እንደው በቅድሚያ እህቴ አንቺን ላስቀድምና ምንድነው የተፈጠረው? ወይስ እስቲ ዛሬ እዚህ የተገናኘንበትን ምክንያት አንቺ አጠር አድርገሽ ለመጀመሪያ ለተመልካቾቼ ተናገሪ።
እሺ፣ አመሰግናለሁ እድሉን ስለተሰጠኝ። ምንድን ነው፣ እኔ ቦታው በ2010 ዓመተ ምህረት ነባር የነበረ ይዞታ ነው የገዛነው። ቦታውን ከገዛም በኋላ በ2011 ማለት በ2019 በፈረንጅ፣
በነገራችን ላይ በፈረንጅ ነው በአማርኛ ነው?
በአማርኛ ላውራ፣ በአማርኛ በእኛ ላውራ። በ2010 ገዛን ቦታውን። በ2011 ዓመተ ምህረት በኢትዮጵያኖች አቆጣጠር በ2010 ገዛነው ቦታውን። ህዳር 12 ገዛነው። በ2011 proposal አሰራን። G+10 basement ያለው ይኸው ማየት ይቻላል። አሰራን። መሬት 22 ጋር መሬት ልማት አስገባን። ጉዳዩን እየተከታተልኩኝ እያለ ምንም በማናውቀው መልኩ እንደዚህ አይነት ወረቀት ለዶክተር እመቤት እኔ እየተከታተልኩ ያለሁት፣ እየተጠባበቅኩ ያለሁት ምላሽ ይሰጠኛል በሚል ነው። አጠገብ ለማንኛውም ሰው ልማት ይፈቀዳል፣ ማልማት ይቻላል በሚለው ህግ በ2006 ዓመተ ምህረት የወጣ ህግ አለ በሚባል ቀበሌ ቤት ከጎን አለ። እሱን አካትቼ G+10 ነው basement ያለው ፕላን ያሰራሁት፣ proposal የሚያሰራሁት። አዎ፣ ይሄው original ካርታ አለው። በስነ ስርዓት ነው በሊዝ የተከፈለ፣ ሊዝ ሁሉ የተከፈለ፣ በሊዝ ተዋውያለሁ ከመንግስት ጋር፣ በሊዝ የተዋለ ነው። ይሄ ሁላ ህጋዊ ነው ወረቀቴ በጠቅላላ ካርታም አለው። በስነ ስርዓት ነው የገዛሁት። የሊዝ ውል የ30 ዓመት ሊዝ ከፍያለሁ። ይኸው እዚህ ላይ አለ እንግዲህ የ30 ዓመት ሊዝ ከፍዬ ልሰራ ልማት ላለማ እየተጠባበቅኩ እያለ ወረቀት ደረሰኝ ለዶክተር እመቤት በአስቸኳይ ቦታውን እንድትለቂ እንድታስረክቢ። ምክንያቱ ካቢኔውን የወሰነው ነው ብለው ነው የሰጡን። ካቢኔው ግን እዚህ ጋር አልወሰነላት። ካቢኔው የወሰነው እነሱ የሰጡኝ ወረቀት ነው። ካቢኔው መጀመሪያ እሺ፣ ምንድን ነው ያ ወረቀት ሲደርሰኝ ለምን የኔም proposal የት ሄደ እያልኩ ስል proposal ወደ መዘጋጃ ቤት ዋና ከንቲባ ቢሮ ነው ያለው የሚል ምላሽ ሰጡኝ። ዋና አስተዳደሩ ጋር ገብቼ ማለት ነው። ከዛ እግድ ማድረግ ስላለብኝ ፍርድ ቤት ሄጄ እግድ አሳገድኩኝ። እግድ ባሳገድኩበት ወቅት ይችን መልስ ሰጡኝ። እነሱ ናቸው፣ የካ ክፍለ ከተሞች ናቸው ይህንን መልስ የሰጡን ማለት ነው። 8,000 ብር ከፈልኩ። ከዛ ጠበቃ ያዝኩኝ። ጠበቃ 150 ሺህ ብር ጠበቃ ያዝኩኝ። 150 ሺህ ብር ጠበቃ ያዝኩኝና ክርክሬን ቀጠልኩ ማለት ነው። እያልኩ እዚህ ምን እየተከሰተ ነው ብዬ እያልኩኝ ክፍለ ከተማ የዚህ መሬት ልማትም እየጠየቅኩ እያለ እችኛዋ ካቢኔው የወሰነው የቀበሌ ቤትን ብቻ ይላል ለዶክተር እመቤት የሚል ወረቀት የካ ክፍለ ከተሞች አመጡልን። ጥሩ ብለን ይሄንን እስከ በላይ ድረስ ሄደናል፣ እየተከራከርን ያለ ነው። ግን አሁንም ቦታችን ላይ እየመጡ በተደጋጋሚ፣ አሁን ትናንትም መጥቷል ወረቀቱ፣ አናቃቸውም፣ እየመጡ ተነሱ እያፈናቀሉን። እኛም የቤተሰብ ኃላፊ ነን፣ ልማት ነው የፈለግነው። እንደ ማንኛውም ኢትዮጵያዊ ማልማት ነው የምንፈልገው። እንደ ማንኛውም ኢትዮጵያ እሷ ዶክተር እመቤትም፣ በነገራችን ላይ ዶክተር እመቤት በጣም እኔ በጣም ነው የማዝነው። በጣም በጣም አንድ ግለሰብ ለአንድ ግለሰብ ብቻ ይሄን ነገር የማይመጣ ህዝብ የለም። የማይመጣ የየካ ክፍለ ከተማ እኔ መጥቀስ አልፈልግም። ጥቀሽ ከተባልኩ ግን ጠቅሳለሁ። የማይመጣ የክፍለ ከተማ ሰው የለም። ግን የመሬት ልማቶች እግዚአብሔር ይስጣቸው የበላዮች እየሄድን እንባችንን ይቀበላሉ፣ ያዝናሉ። የማያቀን ሰው የለም። አዎ እኛ ምንም ስራ እየሰራን አይደለም። ስራ ፈት ሆነናል። ወረቀት ያመጣሉ። ወረቀቱ የሚለው ምንድን ነው? ለዶክተር እመቤት ስለተፈቀደላት፣ ካቢኔው ስለፈቀደላት የግል ይዞታችሁን አስለክታችሁ ሌላ ተለዋጭ ቦታ እንዲሰጣችሁ ቦታው ልቀቁ ነው የሚለው። እኔ ደግሞ ማንም ሰው ቦታዬ ላይ መጥቶ እኔ ማልማት እየቻልኩ፣ ህጉ ምን ይላል? አንድ ሰው ማልማት ከቻለ፣ ህጉንም አንብቤዋለሁ። አንድ ሰው ማልማት ከቻለ ለልማት ለዛኛ ሰው መስጠት አይችልም ነው የሚለው። እዚህ ላይ አንብቤዋለሁ ህጉንም። እኔ ማልማት እችላለሁ። እኔ የልማት በነገራችን ላይ እንዲታይ የሚፈልገው የልማት እንቅፋት አይደለሁም። በነገራችን ላይ እኔ ግን አልሚ ነኝ፣ አቅም አለኝ፣ ማልማት እችላለሁ። G+10 basement አሰርቼ አስገብቻለሁ። Basement ኡን ያንን ፕላኑን አጠፉት። የት ሄደ? ጥያቄ የኔ ጥያቄ የት ሄደ? የለም። ከተማ ልማት አዎ ጠይቄያለሁ። ይሄ የት ሄደ ብዬ ጠይቄያለሁ። የለም። ይኸው እንግዲህ ቀሪው ነው ይሄ እኔ ጋ ያለው። እዚህ ላይ እያለ እሳቸውም ዶክተር እመቤትም እኔ እዚህ ጋር የተመረጡት ለህዝብ ነው። እኔ ምንም እማቃቸው ነገር የለም። ከነ መልካቸውም አላቃቸውም፣ ከነ መልካቸውም አላቃቸውም። አሁን ላይ ግን እንገናኛለን፣ ሁለታችንም እንገናኛለን። መሬት ልማት እሳቸውም ይከታተላሉ፣ እኛም እንከታተላለን፣ ተወካዮቻቸውም ይከታተላሉ። ግን በጣም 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 በሚያሳዝን መልኩ ነው እዛ ጋር የምናየው ነገር ማለት ነው። የሚመጡ ሰዎች ዶክተር እመቤትን ስራዬ ብለው የእሳቸውን ሰዎች እሳቸው ቦታ ሰዎችን አደራጅተው ስራዬ ብለው እየመጡ እየተከታተሉን እኛ ለህይወታችንም እየፈራን ያለ ነው አሁን። ምክንያቱም እሳቸው እዛ ላይ ስልጣን ቦታ ላይ ተቀምጫለሁ፣ ሲመረጡ ለህዝብ ነው የምኖረው ብለው ነው የተመረጡት። አሁን ግን ለግል ነው፣ ለራሳቸው ለብቻቸው ነው እየኖሩ ያሉት። በጣም ነው የማዝነው። በጣም የት እንሂድ እኛስ? ኢትዮጵያዊ ነን። አሁን ጥያቄያችን ኢትዮጵያዊ ነን፣ ማልማት እንችላለን፣ አቅሙ አለን እስካለን ድረስ ቅድሚያ መሰጠት ያለበት ለራስ ሰው ነው፣ ለራሳችን ነው መሰጠት ያለበት። ስለዚህ ዶክተር እመቤት እያደረጉት ያለው ስራ ትክክል አይደለም።
አመሰግናለሁ። እንግዲህ ተመልካቾቻችን ዶክተር እመቤት የጥርስ ሐኪም ናቸው። ሄጄ አካባቢውንም በብርሃን ቴሌቪዥን ካሜራማኖች ቀርጸን ይዘናል። እንግዲህ እንደምትመለከቱት ዶክተር እመቤት በፊት ባደረጉት ቃለ መጠይቅ ውጭ ሀገር የኖሩ፣ ኩባ የተማሩ፣ እንግዲህ ኩባ ብዙ ጊዜ የድሃ ወገን በደርግ ጊዜ በመንግስቱ ኃይለማርያም ጊዜ የድሃ ልጆች ተምረው የወታደር ልጆች ሄደው የተማሩበት ሀገር ነው። ከዛ መጥተው ይህንን ማድረጋቸው እንደ ብርሃን ቴሌቪዥን የሚያሳፍርም ቢሆን ይሄ ጉዳዩ ወደፊትም እንደሚቀጥል ባለሙሉ ተስፋ ነኝ። እስቲ ወደ ወንድሜ ጋር ልውሰድና እሱን ስጭው አንድ ሁለት ጥያቄ ልጠይቀው። አመሰግናለሁ። እንግዲህ አንተ ከአሜሪካ ነው የመጣው፣ በኢንቨስትመንት አገርህን ለመርዳት ነው። ዛሬ በኢትዮጵያ የብልጽግና ተወካይ የሆኑት ዶክተር እመቤት የጥርስ ሐኪም እንደዚህ አይነት ህገወጥ ነገር ሰሩ ብለህ ታምናለህ?
በመጀመሪያ ደረጃ አመሰግናለሁ ይሄን chance ስለሰጠኝ። በጣም ነው ማዝነው። እኔ አንድ የመንግስት ተወካይ ሀገርን አገለግላለሁ ያለ፣ ሁለተኛ እኛም ራሱ support የምናደርገው ብልጽግናን ነው እና ይህንን የሚያደርግ ትልቅ ቦታ ላይ ያለ ሰው እንደዚህ አይነት አሳፋሪ ስራ መስራት በጣም በጣም አስነዋሪ ነገር ነው። እውነት ለመናገር እኔ በአጋጣሚ በእኔ ጉዳይ ስመላለስ ነበር እና actually የመጣሁት ዋና ምክንያት ለዲያስፖራው I mean በዚህ አጋጣሚ የመጣሁት መንግስት ጥሪ ባቀረበልን መሰረት ብዙ ነገሮችን 1 ሚሊዮን፣ ያው 1 ሚሊዮን ኢትዮጵያዊ ሁላችንም ተሰብስበን መጥተናል። ማድረግ ያለብንን ለሀገራችን ሕክምና መድኃኒትም ሆነ ማድረግ ያለብንን አድርገናል። ከሀገር ውጭም እንዲሁም ከሀገር ውስጥ ማለት ነው። እና እኔ ሀገር አለኝ፣ እዛ በቂ ንብረት አለኝ። ሕክምና medical field ውስጥ ነው የምሰራው። ወደዚህ መጥቼ ግን ሀገሬን አገለግላለሁ። እኔም ደግሞ ኢንቨስትመንት ውስጥ ገብቼ ብዙ ሰራተኞችን ብዙ የስራ እድል እከፍታለሁ ብዬ ነው የመጣሁት። ግን እንደዚህ አይነት ሰዎች ደግሞ አሉ እና በጣም አገሬን እንድጠላ ነው ያደረገኝ።
እንደው አመሰግናለሁ። ደግሜ ልጠይቅህና እድሉን አግኝተሃል እሳቸውን ለማነጋገር ወይንም ደግሞ መቼም ከውጭ ነው የመጣኸው፣ እንደዚህ አይነት ቦታዎች ይህን ነገር የሚያደርጉትን ገባ ጠይቀሃል?
Yeah፣ በአጋጣሚ ወደ ከተማ ልማት፣ I mean ወደ መሬት ልማት ሲሄድ በአጋጣሚ እኚህ ናቸው ወይዘሮ I mean ዶክተር እመቤት ተብዬ በአጋጣሚ ሄጄ አናገርኳቸው እና እንዴት አንድ ባለስልጣን ለህዝብ የቆመ እንደዚህ አይነት አሳፋሪ ስራ እንዴት ሊሰሩ ይችላሉ ብዬ ብጠይቃቸው፣ አይ እኔ አገር ላለማ ነው እና ብትተውኝ ምን አለ ሁሉን ያለችን እና እኛ አቅም አለኝ፣ ከአቅም በቂ አቅም አለኝ፣ 400-500 ሰራተኞችን ሊያስተናግድ ground plus 10 እሰራለሁ ብዬ ነው የመጣሁት። እንዴት እንደዚህ አይነት ነገር ትሰሪያለሽ ብዬ።
እኔ አቶ ወንደሰን አበራ እባላለሁ። እዛው ማን ነው እንግሊዝ ኤምባሲ አካባቢ ነኝ። እና ምንድን ነው እኔ ማለት ፈልገው አሁን እንግዲህ ግለሰቧ የፓርላማ አባል ናቸው። አባል እንደመሆናቸው መጠን ለህዝብ አገለግላለሁ ብለው እዛ ውስጥ ከገቡ ለህዝብ ማገልገል ሳይሆን የእሳቸው የራሳቸውን ማገልገል ነው የያዙት። እሳቸውና እሳቸውን መሰል የሆኑ ሰዎችን ማገልገል ነው የያዙት። እንደዛ የሚል እምነት አለኝ። አንዱ ይሄ ነው። ሁለተኛው ምንድን ነው፣ የተፈቀደላቸውን ወረቀት ስንመለከተው የቀበሌና የመንግስት ነው የሚለው፣ እነሱም ያውቁታል ይህን ጉዳይ። ይሄንን እያወቁ የቀበሌ ቤቱን መጀመሪያ በራሳቸው ፍላጎት ነው ያነሱት። በራሳቸው ፍላጎት ከወረዳ እስከ ክፍለ ከተማ ያደራጇቸው ሌቦች አሉ። በራሳቸው ሳንቲም ቢገዙ ማለት ነው። ሳንቲም የሽርፍራፊ ሳንቲም ቢቀበሉ ሰዎች ስላሉ በዛ መንገድ ነው እየጠቀሙ ያሉት። አንዱ ይሄ ነው። ሌላ ደግሞ ምንድን ነው፣ እነሱ እያደረጉ ያሉት ነገር ምንድን ነው? የቀበሌና የመንግስት ነው ማለት የግለሰብ የሚመለከት አይደለም፣ ያውቁታል። ወረዳ ላይ ማነው ክፍለ ከተማ ላይ መሬት ልማት ማኔጅመንት ያሉ ሰዎች ያው የራሳቸው ሰዎች ስለሆኑ በየቀኑ እየመጡ በር እየቆረቆሩ በ7 ቀን ይነሳል፣ በ14 ቀን ይነሳል፣ በግሬደር እናስነሳለን የሚል አቋም ይዘው በር እያስፈራሩ ያሉበት ሁኔታ አለ። የእኔ ግል ቤት ሰው የእህቴ ቤት ነው። እኔ የእህቴ ቤት ነው። እሷ ስለማይመቻት በሽተኛ ነች፣ የደም ብዛት በሽተኛ ነች። እኔ ነኝ ውክልና ወስጄ እንትን ማደርገው። አዎ። እና ምንድን ነው የሚሆነው? እሳቸውንም በአካል አግኝተናቸው ነበረ። ቅድም ወንድሜ እንዳለው አናግረዋቸዋል። እኛ እንኳን ብዙም ራቅ ብለን ነው ጉዳዩን እስከታተል የነበረው። እኔም ራሳቸውን ነው እሳቸው እየፈለጉ ያሉት፣ ራሳቸውን ማበልጸግ ነው የሚፈልጉት። በብልጽግና ስም ራስን ማበልጸግ ማለት ነው። እኔ የሚገባኝ እንደዛ ነው። ስለዚህ ምንድን ነው አሁንም ብልጽግና ራሱን መፈተሽ አለበት የሚል እምነት አለኝ እኔ በራሴ። ብልጽግናም ራሱን መፈተሽ አለበት። በሱ ስም ራሱ የሚበለጽግ ከሆነ በጣም አስቸጋሪ ነው የሚሆነው። እንደ ሀገር ምኑ ለውጣችን ማለት ነው? ምንድነው ለውጡ? እንደ ለውጥ ምንድን ነው ለውጡ አሁን? ስለዚህ ይሄኛውን ጁንታ ጥለን ያንኛውን ጁንታ ማንሳት ነው እንደተባለው ነው የሚሆነው የሚመስለኝ ለእኔ እንደዛ ነው። ስለዚህ አጠቃላይ ትልቅ ሰው ናቸው እሳቸው፣ ባለሙያ ናቸው፣ በሙያም ትልቅ ሰው ናቸው። ህዝብንም እያገለገሉ ያሉ በሙያቸው ማለት ነው። ከዛ ባፈነገጠ መልኩ ግን ሀብት እየሰበሰቡ ያሉበት ሁኔታ አለ፣ በብልጽግና ሽፋን እንደዛ ብዬ ነው የሚገባኝ ለእኔ። እንደውም አሁን በዛ በኛ በኩል ሽንት ቤት ላስመጠጥ ይላሉ፣ ቦታ ልቀቁልን ይሉናል እየመጡ፣ እንደራደር ሁሉ የማለት ነገር ሁሉ አለ። አዎ እንደራደር፣ ሌሎች ሰዎች እየላኩ ማለት ነው። እንደራደር ስቴሻቸው ደግሞ የክፍለ ከተማ መሬት ልማት ማኔጅመንት የራሳቸውን ሰዎች ደግሞ አሰማርተው በ7 ቀን ልቀቁ፣ ቅድም እንዳልኩት ማለት ነው። አዎ አለ። እንግዲህ እሱ በ7 ቀን እንትን አንጡ ነው የሚለው፣ ካርታችሁን አስይዙ አንጡና ልኬት ይሰራላችሁ ወይ ደግሞ ምትክ ቦታ ይሰጣችሁ የሚል። በነገራችን ላይ እሳቸው አሁን ተወሰነላቸው ወረዳ 8 የሚባል አካባቢ ነው ካቢኔ የወሰነላቸው። እሳቸው ግን ወረዳ 8 አልሄድም፣ እኔ ባለስልጣን ነኝ፣ ባለመብት ነኝ፣ እናንተን አስለቅቄ የብልጽግና አባል ነኝ በቃ፣ ስለዚህ እናንተን አስለቅቄ ቦታውን መያዝ የምፈልገው የሚል አቋም ይዘው የሚንቀሳቀሱት አሁን እሳቸው ብቻቸውን አይደሉም። ከወረዳ ክፍለ ከተማ ራሱ መሬት ልማት ማኔጅመንትም የራሳቸው ሰዎች አላቸው። ምን ግልጽ እኮ ነው ይሄ፣ ምንም ጥያቄ የለውም። ስለዚህ ምንድን ነው የሚሆነው? አሁን እኛ እዚህም የመጣንበት ዋናው ነገር ምንድን ነው? የኢትዮጵያ ሕዝብ ማወቅ አለበት ይህን ጉዳይ፣ ሚዲያ ማወቅ አለበት፣ ሚዲያውን መስራት አለበት። እኛ አሁን ጉዳዩን ይዘን ፍርድ ቤት መሄድ እንችላለን፣ ሄደናል፣ ይዘናል፣ ሄደናል። ግን ምንድን ነው የሚሆነው? ፍርድ ቤት ውስጥ እንዴት ነው በዚህ ሁኔታ ምናምነው? እንቸገራለን እኮ እኛ። እንዴት ነው ፍርድ ቤቱ ምናምነው? ፍርድ ቤት የመጨረሻው አካል ነው፣ መታመንም አለበት። ግን በዚህ መልኩ ልናምነው አንችልም፣ ጥርጣሬ ይኖረናል። ዞሮ ዞሮ ምንድን ነው ሊሆን የሚችለው? እኛም የሚመስለን እኛም ማልማት እንችላለን፣ መብት አለን። እኛም በህገ መንግስቱ የማልማት መብት አለን ይላል በህገ መንግስቱ። እሱ ብቻ አይደለም፣ እሱ ብቻ አይደለም። ራሱ የመሬት ልማት ማኔጅመንት ኃላፊው አቶ ጀማል ይባላል። እሱ ራሱ አሁን ያወጣው መመሪያ አለ። መመሪያው እጃችን ላይ አለ። ሁለት አይነት location ያስቀመጠው፣ መፈናቀል እንደሌለ፣ ማልማት የሚችል ማልማት ይችላል። ማልማት የማይችል ሰው ደግሞ በጋራ ማልማት እንደሚችል አስቀምጦታል ራሱ የመሬት ልማት ማኔጅመንት ኃላፊው። እሱ ግን ዞሮ እሳቸው ሲመጡ ያ ሁሉ customer እያለ፣ እሳቸው እርግጥ ባለስልጣን ናቸው፣ የምክር ቤት አባል ናቸው። ቀድሞ ገብተው ከኃላፊው ጋር ተነጋግረው ተስፋ ሰጥቷቸው ነው የሚወጡት። እሱ ራሱ ያወጣው መመሪያ ይሄ ይሄ መመሪያ አለ፣ ይሄ ነገር ሊሆን አይችልም ብሎ ለምን አይናገርም እኛ ፊት? ወይ ደግሞ ራሱ ሰብስቦ እኛን እንዳሁን እንዲህ ሰብስቦ እሷን ባለችበት ማለት፣ ይቅርታ እሷ ስላልኩ፣ እና ቁጭ ብለን መነጋገር አንችልም ወይ? የወጣ መመሪያ ይሄ ይሄ መመሪያ አለ፣ ይሄ ነገር አይሆንም ለምን አይለንም? ለምን መንገድ ምንንገላታው? እኛ ያንገላታን ጉዳይ ምንድን ነው? ኃላፊ እንደመሆናቸው ራሳቸው መመሪያውን አወጥተዋል። ስለዚህ ለምንድን ነው ይሄ ጉዳይ clear ሆኖ የማይቀመጠው? ለእሳቸው ሌላ ተስፋ ይሰጣል፣ እኛን ደግሞ ለማናገርም ፈቃደኛ አይደለም። የተወሰኑ ሰዎች እየመረጠ ነው የሚያናግረው።
እንግዲህ ተመልካቾቻችን እንደምትመለከቱት ዶክተር እመቤት ገዛኸኝ የብልጽግና ተወካይ በአዲስ አበባ የመረጣቸውን ሕዝብ በማገልገል ላይ ሳይሆን ራሳቸውን እያገለገሉ ነው። እንደምንረዳው ይሄ ነገር የሕግ ጉዳይና ሕግ የያዘው ቢሆንም እንደዚህ አይነት ነገር በተለይ ለኢትዮጵያ የማይጠቅም መሆኑን ተረድታችሁ በመንግስት ደረጃም ያላችሁ በዲያስፖራም ያላችሁ ይህን ነገር ተከታትላችሁ ሌሎችም ሚዲያዎች እነዚህን በዛ አካባቢ የሚኖሩትን ማህበረሰብ ትክክለኛውን ማስረጃ ይዛችሁ እየመጣችሁ ይሄ ነገር clear መሆን አለበት። በእርግጥ የዶክተር እመቤት ገዛኸኝ እና የታወቀ ነገር ቢሆንም ሌሎችም አካባቢዎች እንደዚህ እንዳለ፣ ህገወጥ ስራዎች እየተሰሩ እንዳለ፣ የመሬት ዘረፋ እንዳለ እየተመለከትን ነው። እኛም ለእርዳታ ነው ወደዚህ ሀገር የመጣ ነው። ኢትዮጵያን ብለን ነው። ወገኖቻችን ከአሜሪካ ከተለያዩ ሀገሮች ኢንቨስትመንት 24 ሰዓት የምታወሩት ነው የምትናገሩት ነው። ግን ወገን እየተበደለ ኢንቨስትመንት የለም እንላለን። እንግዲህ ተመልካቾቻችን ክፍል አንድ ፕሮግራምን እዚህ ላይ እንጨርሳለን። በክፍል ሁለት እንገናኛለን። ከዚሁ የሚቀጥል ፕሮግራም ነው። ተከታተሉ። አመሰግናለሁ። ብርሃኑ ነኝ ከአዲስ አበባ። ጤና ይስጥልኝ።